በነቢዩ ዘመን አልነበረምና ክልክል ነው ተብሎ ይባላል። እንደ ምሳሌ ልጥቀስላችሁ። ድሮ ሐጅ የሚሄዱት የነበረው ግመልን ጋልበው ወይ በቅሎን ጋልበው ወይም ሌላ እንስሳትን ጋልበው ነው፣ የሚጋለቡ እንስሳትን። ከጊዜ በኋላ ግን ባቡር የሚባል ነገር መጣ፣ መኪና የሚባል ነገር መጣ፣ አውሮፕላን የሚባል ነገር መጣ።
በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ወደ ሐጅ ጉዞ የሚጓጓዙበት በግመል ነበረ። አሁን ግን የምንጓጓዘው በባቡር፣ በአውሮፕላን እና በተለያዩ መጓጓዣዎች ነው የምንጓዘው። ስለዚህ በነቢዩ ጊዜ ያልተሰራን ስራ ሰራን፣ አዲስ ነገር ቢድዓን ሰራን። ነቢዩ ሰለላሁ ዐለይሂ ወሰለም አልሰሩትምና የሚለው አባባል ማስረጃ ሊሆን አይችልም። ይኸው ነቢዩ ያልሰሩትን እኛም እየሰራን ነው። አንዳንዴ እያወቁ የሚያጠፉም ይመስለኛል እንጂ እንደዚህ አይነቱ ነገር ሸህ ነኝ ብሎ ከተቀመጠ ሰው የሚደበቅም አይመስለኝም። ነቢዩ ሰለላሁ ዐለይሂ ወሰለም አዲስ ነገር ሁሉ ጥመት ነው እያሉ ስለ ቢድዓ ሲያወሩ የተፈለገው በዲን ጉዳይ ነው ወይስ በዱንያ ጉዳይ ነው? ይህንን ለይተን ማወቅ እንዴት ያቅተናል? እያወሩ ያሉት በዲናቸው ጉዳይ ነው እኮ፣ ሸሪዓዊ ድንጋጌን እኮ ነው እየነገሩን ያሉት። የተጠቀሱትን መጓጓዣ በተመለከተ አላህ ስብሐነሁ ወተዓላ ቁርአን በሚወርድበት ጊዜ የነበሩትን መጓጓዣዎች ጠቅሶ ወደፊት ደግሞ ሌሎች መጓጓዣዎችን እነሱ የማያውቁትን ሌሎች መጓጓዣዎችን እንደሚፈጠር አላህ ስብሐነሁ ወተዓላ ተናግሯል። ሱረቱ ነሕል ላይ ቁጥር 8 ላይ አላህ ምን ይላል? ወልኸይለ ወልቢጋለ ወልሐሚረ ሊተርከቡሃ ወዚና፣ ፈረስን በቅሎንና አህያን ለእናንተ አገራንላችሁ፣ ሊተርከቡሃ እንድትጋልቧት አገራንላችሁ፣ ወዚና እና መዋቢያም ማጌጫም እንዲሆናችሁ፣ ወየኽሉቁ ማ ላ ተዕለሙን ደግሞ እናንተ የማታውቁትን አላህ ስብሐነሁ ወተዓላ ወደፊት ይፈጥራል። በእነሱ ጊዜ የሚታወቁ መጓጓዣዎችን አላህ ጠቀሰ። ፈረስ፣